ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በዚህ ዩቲዩብ ቻናል ላይ የምትከታተሉ ወንድሞቻችን ዛሬ ያለንበትን ወቅት መሰረት አድርገን እንግዲህ ረመዳን የመጨረሻው እርከንና ምዕራፍ ላይ እየደረስን እንገኛለን። ረመዳን የሰራበት የተጠቀመበት፣ የተጠቀመበት ያልተጠቀመበት ደግሞ እያመለጠው ከፊት ለፊታችን ብዙዎቹ ቀናቶች እያለቁ ጥቂቶቹ ቀናቶች እየቀሩ ይገኛሉ። ነገር ግን አሁንም ቢሆን ስራ በመጨረሻው ነው ሊያምር የሚችለው። ውጤታማ የሆነ ነገር ለማምጣት መጨረሻ ላይ የበለጠ መበርታትና ማሳመር ይፈልጋል። ለዚህ ነው ረመዳን የማይሄድ ይመስል ነበር። መጀመሪያ አህለን ረመዳን እየተባለ ተናፍቆ እየተጠበቀ በጉጉት እንኳን ደህና መጣህልን ሲባል ነበር። ዛሬ ላይ ደግሞ መህለን እየተባለ ነው። ረመዳን ረጋ በልልን አትሂድብን እየተባለ ያ ስሜት ውስጥ እየተገኘን ያለ ነው። በዚህ ስሜት ውስጥ ሆነን እንግዲህ የመጨረሻውን 10 ቀናቶች ካሉት የረመዳን ትልቁ ምዕራፍ ከሚባሉት የመጨረሻው 10 ቀናት ነው። ረመዳን በአጠቃላይ እንግዲህ 20ው ቀን ወይም ደግሞ ሁለት 10 ቀናቶች ሳናስባቸው ሳናውቃቸው አብዛኞቻችን ሳንጠቀምባቸው እንዲህ ተጠቅለው ሂደዋል። አያመ ማዕዱዳት ያለውም ቁርአኑ ለዚህ ነው። በጣም አጭርና ውስን ቀናቶች ናቸው ውስጡ የያዘው ረመዳን። በዚህ ሁኔታ ውስጥ እንግዲህ ረመዳን ጋር ሒሳብ እናድርግ። የመጨረሻዎቹ ቀናቶች ሁለት ሶስተኛውን ስንጨርሰው ባሳለፉት ጊዜያቶች ምን ተጠቀምን፣ ምን አጣን? በቀሩት ቀናቶች ያሳለፍነውን ነገር ለመጠቀም ተዳሩክ ለማድረግና እንዲሁ የቻልነውን ሰርተን ለመውጣት ኢብን ረጀብ አልሐንበሊ ታላቁ ዓሊም ምን ይሉ ነበር? ረመዳን መጨረሻው ምዕራፍ ላይ በሚሄድበት ጊዜ يا رمضان ترفق دموع المحبون تتدفق፣ ረመዳን እባክህ ለዘብ በልልን፣ የወዳጆችህ እንባ እየፈሰሰ ነው፣ ትንሽ ረጋ በልብን አትሂድብን ይላሉ። አሲዎች ወንጀለኞች ከወንጀላችን አሟልተን ሳንጸዳ፣ ከአላህ የራቅን ሰዎች በትክክል ወደ አላህ ጋር ሳንታረቅ ራህመትህን ይዘህ እዝነትህን ይዘህ ምህረትህን ይዘህ አትውጣብን እያሉ እያለቀሱ ረመዳንን ለመሸኘት ይዘጋጁ የነበሩበት ሁኔታ ነው። እንግዲህ እነዚህ መጨረሻዎቹ 10 ቀናቶች ወሳኝ የሚባሉ ቀናቶች ናቸው። በውስጣቸውም ብዙ ነገራቶች ይኖሩታል። እሱ ጋር በሁለት መልኩ ለማቅረብ እንሞክራለን። የመጀመሪያ አሽረል አኺር፣ የመጨረሻዎቹ 10 ቀናቶች ምንድን ናቸው? የመጨረሻዎቹ 10 ቀናቶች كان رسول الله صلوات الله عليه وسلم إذا جاء العشر شد مئزره وأيقظ أهله። يعني ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻዎቹ 10 ቀናቶች ሲገቡ ወይም ሲደርሱ ሽርጣቸውን አጥብቀው ቤተሰቦቻቸውን ቀስቅሰው የሌሊት መኝታ የለም፣ ሌሊቱን የበለጠ ወደ አላህ ቅርብ ለመሆን የሚለፉበት ጊዜ ነበር። ረሱሉል አሚን ሰለላሁ ዐለይሂ ወሰለም በህይወታቸው ላይ ኢዕቲካፍ እያደረጉ ራሳቸውን ለአላህ ብቻ እያገለሉ ለኢባዳ እያራቁ የሚጠቀሙበት ጊዜ። እነዚህ አሽር አኺሮች በየትኛውም ቦታ ላይ የምንገኝ ሰዎች ያሳለፍናቸው 20 ቀናቶች ላይ መጠቀም ካልቻልን እንኳን በእነዚህ ቀናቶች መጠቀም እንድንችል ራሳችንን ሰብሰብ አድርገን ከዱንያ ጉዳይ ራሳችንን ቆረጥ አድርገን አቅሙ ኑሮን እድሉን አግኝተን መውጣት ችለን በይቱላህ አልሐረም ወደ ነቢ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ ነበዊ መሄድ የቻልን ሰዎች የበለጠ ከመሄድ ያለፈ ትርጉማዊ የሆነ ስራ መስራት ይገባናል። ረዥም ጉዞ ተጉዞን ኪሳራው እንዳንጎናጸፍ፣ አጅር ለመፈለግ ፈልገን አጅሩን እንዳናጣ በዚህ ንያ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነበር አሽር አኺርን የሚዘጋጁለት፣ በምን አይነት መልኩ ነበር አሽር አኺር ለመጠቀም የሚለፉበት የሚለው ስሜት ያንን ስሜት የማስተናገዱ ስራ ኃላፊነቱ እኛ ላይ እንዳለ ልናስበው ይገባልና ያሳለፍናቸው 20 ቀናቶች የያዙት ነገር ካለ አልሐምዱሊላህ በጣም እድለኞች ነን። ግን ሁልጊዜ ስራ በመጨረሻው ነው የምናምረው። ያማረ ሆኖ ውጤታማ ሆኖ ለመውጣት ደግሞ የመጨረሻው ላይ መበርታት፣ የመጨረሻው ላይ መጠንከር ይፈልጋል። እኛ ማህበረሰብ ውስጥ በጣም ብዙ ጊዜ በሚያሳዝን ሁኔታ የመጀመሪያዎቹ ቀናቶች ላይ በጣም ሞቅ ደመቅ ብለን በጣም በስሜትና በነሻጣ ወደ ዲን ውስጥ ገብተን ልክ ደግሞ የመጨረሻዎቹ ቀናቶች እየመጡ ሲመጡ መሽጉል የምንሆንበት ነገር ይጀመራል። ዒድ ይመጣል፣ የዒድ ልብስ፣ የዒድ ምናምን እየተባለ ሰው የበለጠ መበርታት በሚገባበት ወቅት በሚሰነፍበት ሁኔታ፣ ብዙ ሰው በዝኪር ላይ ማሳለፍ በሚገባበት፣ ዒባዳ ላይ መጠንከር በሚገባበት ወቅት ላይ እየደከመና እየሰነፈ የሚሄድበት ሁኔታ ይፈጠራልና ይሄ ትልቅ ኪሳራ ነው። ይሄ ትልቅ አደጋ ነው። በህይወታችን ረመዳን ምናልባት ላይመለስ፣ ረመዳን ይመለሳል፣ ላይመለስ ስንለው በእኛ ህይወት ውስጥ ማለት ነው። ረመዳን የሚቀጥለው ዓመትም ይመጣል። እኛ ግን የሚቀጥለው ዓመት ለመድረስ ዋስትና የለንም። ረመዳን ሄዶ ይመጣል፣ እኛ ግን ከሄድን አንመለስም። ይህን እድል የማግኘት እድላችን ጠባብ ስለሚሆን እንዴት አድርገን ተጠቅመንበት እንውጣ፣ እንዴት አድርገን በትክክል የሳሊሆች ጾም ሆኖ ይለፍ ለሚለው የበለጠ ራሳችን ለማየት፣ ለመፈተሽ፣ ለመገምገም አሽረል አኺር ኢዕቲካፍ ቅድም እንዳልኩት መውጣት ችለን ወጥተን የምንሄድ ሰዎች ገንዘባችን ለዚህ ኸይር ካላዋልነው ለምንም ልናውለው አንችልም። ሐረም በመሄድ፣ መስጂድ ነበዊ በመሄድ፣ እድሉ ያለው መስጂድ አልአቅሳ በመሄድ፣ ዓለም ላይ ያሉ እንግዲህ የኢስላም ማሕበጥ አልዋህ የሆኑ ትልቁ ምድሮች ውስጥ ሙቀደሳት አልአራዲ ላይ በመሄድ ልናሳልፈው እንችላለን። ከዛ ባለፈ ደግሞ እዚሁ ባለንበት ቦታዎች ላይ በሀገራችን በአካባቢያችን በሚኖሩ መሳጅዶች ላይ ራሳችንን ሰብሰብ አድርገን አመቱን ሙሉ በዱንያ 11 ወር ስንለፋ ረመዳንም ገብቶ ስራውን ስንነግድና ስንሸቅጥ ቆይተናል። አሁን ደግሞ ሊላህ ብለን የሆነች ኸስ ጊዜ ለአላህ የምንሰጣት ጊዜ ተኸሊ የምናደርግበት፣ አላህና እኛ የምንነጋገርበት፣ አላህና እኛ የምናወራበት፣ ይሄ ስሜት እየጠፋ ሲሄድ ነው አደጋው የሚፈጠረው። ፉደይል ብኑ ዒያድ የተባሉት ዓቢድ አልሐረመይን በመባል የሚታወቁት ታላቅ ሰለፍ ዓሊም ሰው አንድ ወቅት ልቤ ደረቀብኝ ይላሉ። ልቤ ደርቆብኝ ራቢዓት አልዓደውያ ጋር ሄድኩና يا رابعة قست قلبي፣ ልቤ ደረቀ፣ ነሲሃ ስጭኝ ምከሪኝ አልኳት። ራቢዓት አልዓደውያ ምንድን ነበር ያለቻቸው? አንዲትና የማያዳግም ቃል ነበር መልስ የሰጠቻቸው። يا فضيل أما عندك سر بينك وبين الله أما تقوم الليل፣ በአንተና በአላህ መካከል ሚስጥር የለም፣ ሌሊት አትቆምም እንዴ ነበር ያለቻቸው። ይሄን ቃል ሲወጣላቸው فسقط مغشيا ራሳቸውን ስተው ነው የወደቁት ይባላል። በአንተና በአላህ መካከል ሚስጥር የለም፣ የምታወሩት ነገር የለም፣ ኸልዋ የለህም፣ አላህ ጋር የምትነጋገርበት፣ አላህ ጋር የምታወራበት፣ አላህና ራስን የምታይበት፣ ወንጀልህን የምትገመግምበት፣ ራስን የምትፈትሽበት፣ እንደ ሰውነት ያሳለፍካቸውን ተቅሲር ያጣናቸውንና ያመለጡንን ነገሮች ለማካካስ የምንሄድበት። ኢማም ሰፍዋን ሰውሪ ረሕመቱላህ ዐለይህ አንድ ጊዜ ቁጭ ብለው ወንጀሎችን ጻፍኳቸው ይላሉና 30,000 ወንጀሎችን ጻፍክ ይላሉና ያን 30,000 ወንጀል ጽፈው ግን አለቀሱ። እኔ የቆጠርኩት ይሄ ነው፣ እኔ ሳልቆጥረው አላህ የቆጠረው أحصاه الله فنسوه ይላል ቁርአን። እኛ መዝግበነዋል፣ እነሱ ግን ረስተውታል ይላል። ምን ያክሉ ይሆን እነዚህ ሰዎች የሚቆጠሩ ወንጀል ኑሯቸው ቆጠሩ በኡምራቸው 30,000 ወንጀል። እኛ ዛሬ የሰራነውን ወንጀል እንኳን ቆጥረውም አናውቀውም። ምክንያቱም እንዴት በምን እንደምንሰራና እነዚህ ሁሉ ሰቀጣት፣ እነዚህ ሁሉ መውደቅ፣ እነዚህ ሁሉ መንጠባጠብ፣ እነዚህ ሁሉ መዳከም በእኛ ህይወት ውስጥ ስላሉ ይሄንን ለማካካስ ስራዎቻችንን ለማሳመር መጨረሻችንን ለማስተካከል አሽረል አኸር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያክል ታላቅ ሰው ተኸሊ አድርገው ቤተሰቦቻቸውን ሳይቀር ወደ ኢዕቲካፍ አስገብተው ከሻህዋ፣ ከዱንያ ስሜት፣ ከዱንያ ፍላጎት፣ ከዱንያ ጣጣ ስራ ራሳቸውን አግልለው ለዚህ ጊዜ ብቻ ራሳቸውን ሰጥተው የሚያሳልፉበት ጊዜ እንደነበረ ይነገራልና እኛም በዚህ አሽረል አኸር በዚህ የመጨረሻዎቹ 10 ቀናቶች ላይ የበለጠ ወደ አላህ እየተቃረብን የምናለቅስበት፣ ያ ረብ እያልን የምንቆምበት፣ አላህ ሱብሓነሁ ወተዓላ ይህን ረመዳን ለባሮቹ ነፃ መውጫ ጊዜ አድርጎታል። ነቢ መሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደሚገልጹት إن لله عتقاء وذلك في كل ليلة፣ አላህ ከጀሃነም ነፃ የሚያወጣቸው ሰዎች አሉ። ይሄ ደግሞ በየሌሊቱ የሚስተናገድ ነው ይላሉ። አሽረል አኺር ላይ ደግሞ እጥፍ ድርብ እየሆነ ነው። በውስጡ ትልልቅ ተአምራቶችን ልዩ ጊዜያቶችን የያዘ ጊዜ ከመሆኑ አንጻር በዚህ ጊዜ ውስጥ የምንሰራው ስራ ትልቅ ነው። ይሄን አሽረል አኺርን ኢዕቲካፍ በማድረግ ከዱንያ ገለል ብለን አኸራን በማስታወስ ያለፈ ስራቸውን ተቅሲራችንን ክፍተታችንን አይተን ለቀጣይ ህይወታችንን እስቲዕዳድ ለማድረግ የመጨረሻዎቹ 10 ቀናቶችን የበለጠ በርትተን ረሱል አሚን እንደሚያደርጉት እንደነበረው ሌሊቱን ሐይ በማድረግ ለ10 ቀን እንድናሳልፍ አደራ ላለሁኝ። 10 ቀናቶች በጣም ትንሽ ናቸው። ብዙ ጊዜያቶች አላግባብ ሌሊቱን ቁመን እናሳልፋለን። ለአኸራ ስንቃችን ሌሊትን ቁመን እያሳለፍን አላህን እየተገዛን ወደ አላህ እንቃረብበት አላህ ከሚመራቸው ሰዎች አድርገን በቀጣይ ጊዜ እንገናኛለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።